አንዲት ጓደኛዬ ደውላ እባክሽን አዚዛ ብር አበድርኝ አለችኝ። የምን ብር ነው የማበድርሽ እላታለሁኝ። ልጆች በባህር እየመጡ በቃ እየገረፏቸው ነው። አሁንም በባህር እየመጡ ነው ሰዎች። አሁንም አዎ እየመጡ ነው፣ ከሀገር እየመጡ ነው። አሁንም በባህር ወላሂ ትላንትና ከማዘርጋ እየመጣሁ ደወለችልኝና እንደው አዚዛ አላስቸግርሽ ብር አበድርኝ። ኧረ እኔ የለኝም ምን ፈልገሽ ነው እላታለሁ። በባህር እየመጡ አገር ቤተሰብ 70,000 ብር አስገብቷል እና አሁን እዛ አስረው እየገረፏቸው ስለሆነ እባክሽን ብር ካለሽ አበድርኝ አለችኝ። አሁንም ሰው በባህር እየገባ ነው። አሁንም ወጣቱ እየወጣ ነው።
يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁልኝ ወይ? አልሐምዱሊላ እኔ ደህና ነኝ። ሰሞኑን ቲክቶክ ላይ፣ ኧረ ሰሞኑን አይደለም ከትላንትና ጀምሮ የሆነ ቪዲዮ እየተሰራጨ ነው። አንድ ጥሩ ወንድማችን share አድርጎት አይተናል ማለት ነው። ሪያድ የታሰሩት ሁለት ወጣት ወንዶች የዛሬ 8 ዓመት ወይም 9 ዓመት የሆነ ሱዳኔ ይገላችኋል ተብለው ታስረው ነበር እና እነዛ ልጆች ሲታሰሩ እድሜያቸው ከ18 ዓመት በታች ነበረ። እርግጠኛ ባልሆንም እንደሰማሁት ፌስቡክም ላይ ኢትዮጵያ ኤምባሲም እየተከራከረላቸው እንደነበረ የ16 ዓመት ልጆች ሆነው ነው በባህር መጥተው ከሆነ ሱዳኒ ጋር እየሰሩ እያለ ሱዳኒው በምን ምክንያት እንደሞተ አይታወቅም። እነሱ ተይዘው ነበር ማለት ነው። እና በብዙ ውጣ ውረድ ምክንያት ማለት ነው ለ4 ዓመት እንደዛ ከታሰሩ በኋላ አስታውሳለሁ አምባሳደሩ 40,000 ሪያል የጠበቃ ከፍሎ ሲከራከርላቸው ነበር እና ሁላችንም ወጥተን በቃ በጣም ደስ ብሎን ነበር ማለት ነው ስለነዛ ልጆች። ግን እንደዛም ተሆኖ አምባሳደር ሂዶ ሌላ አምባሳደር ሲመጣ ስራውን የሚያስኬደው ሰው በመጥፋቱ እኒህ ልጆች እስካሁን ድረስ ይሄው እስር ቤት ሆነዋል። እነሱም ደግሞ እድሜያቸው ከ18 ዓመት በላይ በለጠ፣ ለፍርድ የሚቀርቡበት ጊዜ ደረሰ ማለት ነው። አሁን የሞት ፍርድ ተፈርዶባቸዋል እየተባለ ያለው በሪያድ ከተማ ነው እነሱ የሚኖሩት። ፍርዱም እዛው በሪያድ ነው። የሚገርመው ነገር አንደኛ የሟች ቤተሰቦች የሉም፣ ከሳሽ የለም። ከሳሽ በሌለበት፣ የሟች ቤተሰቦች በሌለበት እነዚህ ልጆች እኛ አላደረግንም እያሉ ይሄንን ያክል ዓመት ከተጉላሉ በኋላ እንደገና ሞት ተፈርዶባቸዋል እየተባለ ነው ማለት ነው። ይሄ ነገር በጣም አሳሳቢ ነው። ኤምባሲውም ከአሁን በፊት ተጠይቆ ከሳሽ በሌለበትና የሟች ወገን በሌለበት ፍርድ እንደማይሰጥ ተነግሯል ማለት ነው። አሁን ይሄ ፍርድ እውነትም ውሸትም ይሁን አላህ ነው የሚያውቀው። ሪያድ ያለ ሰው ነው እንጂ ይህንን ነገር በቅርብ ሂዶ መከታተል የሚችለው፣ ሌላ ሀገር ያለ ሰው ስለዚህ ነገር ማወቅ አይቻልም። ከአሁን በፊት የሆነ ሼህ ሲያወራ የሰማሁት አንድ ሰው ሰው ከገደለ በሸሪዓው መሰረት ማለት ነው የተገዳዩ ቤተሰቦች መቅረብ አለባቸው። ከአሁን በፊት የሆነ የደሴ ልጅ አሊ የሚባል በዋዲ ውስጥ ሰው ገለው፣ አሊና ቶፊቅ የሚባሉ ሰው ገለው ጠፍተው ከስንት ጊዜ በኋላ ጓደኛቸው ጠቁሞ አስይዟቸው 5 ዓመት ታስረው ከ5 ዓመት በኋላ ተፈረደባቸው። ሲፈረድባቸው ምንድን ነው የሆነው? ለግንዛቤ ያክል ነው ይህን ታሪክ፣ ትክክለኛ ታሪክ የማውቀው ታሪክ ስለሆነ የምነግራችሁ። ሲፈረድባቸው ሚስቱና የሟቹ ሚስት እና ወንድሞቹ አውፋሉ። አውፉ ብለናል አይገደል ብለው ሲሉ የዛ የሰውዬ ልጅ እኔ አውፍ አላልኩም አለ። ብዙ ጊዜ እዛ ሀገር እንደዛ አይነት ነገር የገደለ ይገደል ነው፣ ሸሪዓውም እንደዛ ነው የሚለው። ማን ካልፍ ሸሪዓ ግን የገዳይ የተገደለባቸው ቤተሰቦች መቅረብ ግድ ይላል። ተረድታችሁኛል? ስለዚህ የዛ የሰውዬ ልጅ አንዱ ወንድ ልጅ ብቻ እኔ ማአሳመህ ፍቃደኛ አይደለሁም እንዲገደሉ ነው የምፈቅደው ብሎ ስላለ አሊ ተገደለ ማለት ነው። ገብቷችኋል? ይሄ ልጅ እኔ ራሴ የማውቀው ታሪኩን የምናውቅ እዚህ በዋዲ ውስጥ የተፈጠረ ካቤና ውስጥ በሽጉጥ የገደሉት ማለት ነው ስዑዲውን። እና አሁን የእነዚህ ልጆች ከሳሽ በሌለበት የሟች ቤተሰቦች በሌሉበት እነዚህ ህፃን ልጆችን እስር ቤት አስቀምጠው አቅመ አዳም ሲደርሱ ሞት ላይ መፍረድ በጣም ይከብዳል። ትልቁ ደግሞ በደል የተበደሉት እነዚህ ልጆች ኤምባሲው በተቀያየረ፣ አምባሳደር በተቀያየረ ጊዜ ጉዳያቸው እየተለባበሰ እየተለባበሰ እዚህ ደረጃ እስከሚደርስ ደርሰዋል ማለት ነው። አሁን በየ social media ው እነዚህ ልጆች ተፈርዶባቸዋል ይባላል። እንዴት ነው የምናውቀው? አሁን ይሄንን የእነዚህ ልጆች ملف የሚያንቀሳቅስላቸው ሰው ማን ነው? እነዚህ ልጆች ሀቂቀተን መገደል የለባቸውም። እንደወጡ መቅረት የለባቸውም። ጥፋት እየጠፋ ነው። አሁንም ጥፋት እየጠፋ ነው። እኛ አናጠፋም ማለት አልችልም። ግን እነዚህ ልጆች አንደኛ በተያዙበት ሰዓት እድሜያቸው የ16 ዓመት እንደዛ ነው። 17 እንዳልገቡ ራሱ ሲናገሩ ነበር። ሁለተኛ ምንም አይነት ደሊል እና ማስረጃ የለም። ያ ሱዳኒ ሲቀበር ተመርምሮ እነዚህ ልጆች ምንም ያሳረፉት ኢሻራ እንዳልተገኘባቸው በሰዓቱ ሲወራ ነበር። ግን ጊዜው እየረዘመ በሄደ ቁጥር የእነዚህ የልጆች ታሪክ እየተረሳ አሁን ለደረሱበት ችግር ላይ ተገኝተዋል ማለት ነው። እና አሁንም ይሄንን ጉዳይ ሊመለከትና ሊያጠና የሚገባው የሪያድ ኤምባሲ ነው እንጂ እዚህ ጅዳ ያለው ኤምባሲ ስለ ሪያዱ ያሉ ኢትዮጵያውያኖች ሂዶ መከራከር አይችልም። እና እባካችሁ በሪያድ የምትኖሩ ኢትዮጵያውያኖች፣ መቼም ሁሉም በራሱ ጉዳይ مشغول ነው። እነዚህን ልጆች አንድ ነገር በሏቸው። እነዚህ ልጆች አልገደሉም። እንዳልገደሉ በተደጋጋሚ ተናግረዋል። ድምፃቸው ተለቋል። ተደውሎ ሰዎች ድምፃቸውን ለቀዋል። እንዳልገደሉ፣ እንደማያውቁት፣ እሱ ራሱ በምን እንደሞተ እንደማያውቁ ተናግረዋል። እና እናት ይኖራቸዋል፣ አባት ይኖራቸዋል። ይሄን ሁሉ አመት በተስፋ እየጠበቁ የነበሩ ልጆች አሁን እናትና አባቶች አሁን ተስፋቸው ሊሟጠጥባቸውና ሊያከትምባቸው ሬሳቸውን እንኳን ማግኘት በማይችሉበት መንገድ፣ እርማቸውን ማውጣት በማይችሉበት መንገድ ስለሆነ እባካችሁ ሪያድ ኤምባሲ ወይም ሪያድ ውስጥ ያላችሁ ኢትዮጵያውያኖች እነዚህ ልጆች አንድ ነገር እንበላቸው። እየሰማን ቲክቶክ ላይ ዝም ብለን ብንሮጥ ፋይዳ የለውም። ብናዘፍንላቸው ፋይዳ የለውም። ፋይዳ የሚኖረው በገንዘብም ይሁን በምንም ይሁን የእነዚህን ልጆች ህይወት አንድ መፍትሄ ልንፈልግላቸው ይገባል። በጣም ህጻናት ልጆች ናቸው። እኔ ከመጀመሪያ ጀምሬ እከታተል ነበር። ቲክቶክ ሳይመጣ በፊት እነዚህ ልጆች በፌስቡክ እንከታተል ነበር ድምጻቸው እየተለቀቀና እባካችሁ እባካችሁ ለወላጅ ስትሉ፣ ለእናቶች ስትሉ፣ የእናቶችን ቀን ከምታከብሩ እናቶችን ማልቀስ፣ ደም እንባቸውን ማበስ የተሻለ ነው ብዬ አስባለሁኝ። እባካችሁ ሪያድ ያላችሁ ኢትዮጵያውያኖች፣ ኢጋማ ያላችሁ እባካችሁ ዝም አትበሉ። ዛሬ አሁን መሲና ሰኢድ ወደ ኤምባሲ ሂደው ጠይቀዋል። ይሄ ራሱ በቃ የሚችሉትን ነገር አደረጉ ማለት ነው። በቃ ምንድን ነው ማድረግ ያለብን ብለው ሄደው ጠይቀው እዚህ ሪያድ ጅዳ ያለውን ኤምባሲ እንደማይመለከት ነግረዋቸዋልና ሪያድ ያላችሁት ወንድሞቻችን ጸጥ አትበሉ። ከእናንተ የሚጠበቀው ወደ ኤምባሲ ሄዳችሁ ኤምባሲዎቻችንን ማስታወስ ነውና እባካችሁ ተለመኑ፣ ጸጥ አትበሉ እላችሁ እወዳለሁ። ሰላሙ አሌይኩም ረህመቱላሂ ወበረካቱ።